በሕገ መንግስትና ህብረ ብሔራዊ ፌዴራሊዝም ላይ የሚመክረው ሀገር አቀፍ የውይይት መድረክ በመቀሌ ከተማ እየተካሄደ ነው። ለሁለተኛ ጊዜ በተዘጋጀው በዚህ መድረክ ላይ ህብረ ብሔራዊ ፌዴራሊዝም በሕግ የበላይነት፣ በዲሞክራሲያዊና የሀገር አንድነት ግንባታን ጨምሮ በተለያዩ ወቅታዊ ጉዳዮች ላይ ምሁራን ጥናት አቅርበው ውይይት እየተደረገበት ነው። የትግራይ ክልል ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤልን ጨምሮ የክልል የስራ ኃላፊዎችና የተለያዩ የፖለቲካ ፓርቲ አመራሮች እየተሳተፉበት ይገኛል። በትናንትናው ዕለት መድረኩ ሲከፈት ንግግር ያደረጉት ዶክተር ደብረጽዮን ገብረ ሚካኤል በአሁኑ ወቅት በህገ መንግስቱ የተረጋገጡ የዜጋዎች መብቶች እየተጣሱ ነው ብለዋል። የሀገሪቱ ኢኮኖሚ እየተጎዳ በመሆኑ ለኑሮ ውድነት ዜጎች እየተጋለጡ መሆኑንም እንዲሁ ገልጸዋል። ብዝሃነትን መሰረት ያደረገው የሀገራችን የፌዴራል ስርዓት አዎንታዊና አሉታዊ ገጾች እንዳሉት የማይካድ ሀቅ መሆኑን የጠቀሱት ምክትል ርዕሰ መስተዳድሩ አዎንታዊን በማጠናከር አሉታዊ ገጽታው ላይ የማስተካከያ እርምጃዎች በመውሰድ ህብረ ብሔራዊ ስርዓቱን ማስቀጠል አማራጭ እንደሌለው አስገንዝበዋል። መረጃውን ያገኘነው ከትግራይ ክልል መገናኛ ብዙኃን ድርጅት ነው።